السلام عليكم ورحمة الله وبركاته። ውድ የተከበራችሁ ውድ የቻናሌ ቤተሰቦች ሰላም እንዴት ናችሁ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝዝት ይበል። አላህ سبحانه وتعالى ሀገራችንን ሰላም ያርግልን፣ እኛንም በያለንበት አላህ ይጠብቀን። ሁላችንንም በስደት ዓለም የምንኖሩ እህት ወንድሞች በያላችሁበት የአላህ ረህመት እዝነት አይለያችሁ። ወዳችሁ እና ፈቅዳችሁ like፣ subscribe፣ comment እያደረጋችሁ ለምታበረታቱ በሙሉ جزاكم الله خير። ለቤት አዲስ የሆናችሁ ደግሞ subscribe፣ like በማድረግ ቤተሰብ ሆኑ። የደወል ምልክቷን በመጫን ሁልጊዜ የሚለቃቸው ቪዲዮዎች እንዲደርሷችሁ ቤተሰብ እንዲሆኑ በአክብሮት ጠይቃችኋለሁኝ። ዛሬ ለሰው ልጅ በትንሹ ደስታ መፍጠር እንዳለ ሁሉ ብቻ እኔ በስደት ብዙ ነገር ተምሬያለሁ ማለት ነው። ምንም ቃላት አውጥቼ የማልናገራቸውን ብዙ ነገሮች ስደት አስተምረውኛል። ስደት ያወጣኝን እግሬን ዘላለም ትመርቀው እኖራለሁ። በእርግጥ ጤና ማጣት አለ፣ ልጅነት ማጣት አለ፣ ከቤተሰብ ርቆ መኖር ናፍቆት አለ። ብዙ ነገር ማጣት እንዳለ ሁሉ ስደት ግን ለኛ ብዙ ነገር አስተምሮናል። እኔ ስደትን ሁልጊዜም የስደት እንጀራ አይውጣ። በእርግጥ ብዙ ስቃይ፣ የወገኖቻችን ስቃይ፣ በእስር ቤት መሰቃየት አለ። እኔ በራሴ ብዙ ፈተናዎች፣ ብዙ ስቃዮች አሳልፌያለሁ በስደት። ግን ስደት ያወጣኝን እግሬን ሁሌም ተመርቀው እኖራለሁ። ወላሂ በጣም ደስተኛ ነኝ በስደት በመኖሬ። ስደት ብዙ ነገር አስተምሮኛል። መልካምነትን፣ መጥፎነትን፣ ዲንን፣ ጥሩነትን ብቻ ብዙ ነገር በቃላት ዝርዝር የማልገልጻቸው ብዙ ነገሮችን በስደት ተምሬያለሁ። አልሐምዱሊላህ። ስደት እንጀራ ይውጣ፣ ስደት እንጀራ ይውጣለት እንል የለ፣ እንጀራውማ ይውጣ ስደት። የገጠር ልጅ ነኝ፣ ምንም አላቅም። ከተማ አንድ የከተማ ውሃ አንድ ቀን ጠጥተሽ ታታቂ ተብዬ ማውቃለሁ። ገጠር ነው ያደግኩት። የተወለድኩትም ያደግኩትም የኖርኩትም ገጠር ነው። ከህፃን ጀምሬ ነፍስ እስከማድረስ ነፍስ ታቅም ወደ ስደት መጣሁኝ። ግን ስለ ድኔ ምንም ይሁን ምንም የማውቀው ነገር የለኝም። አንደኛ፣ ሁለተኛ ክፉና ደጉን አላውቀውም ነበር። ለምን በቤተሰብ ስር ስለሆነ የኖርኩት የጎድ የሚጎልብኝ ነገር ስለሌለ ምን ክፉ ነው ምን ደግ ነው ብዬ ክፉና ደግን አላውቀውም ነበር። ስደት ብዙ ነገር አስተምሮኛል። ብዙ ማለት ነው። ሴትነት በራሱ ጠንካራና ጀግና መሆንን አስተምሮኛል። በራስ መተማመንን አስተምሮኛል። በራስ መተማመን ስላችሁ አንድ ሰው ሁሉን ነገሬን ራሴ ብቻ ዛለቀዋለሁ የሚለው አይደለም። የሰው ልጅ መድኃኒቱ ሰው ቢሆንም በሽታውም ሰው ነው፣ ለሰው ልጅ ማለት ነው። በህይወት ዘመኑ ሲኖር መድኃኒቱ ሰውም ቢሆንም በሽታውም ሰው ነው። ያለ ሰው ደግሞ ምንም የሚሆን ነገር የለም። አንድ እኔ ብቻዬን የሆነ ነገር ልስራ ብል ብቻዬን የምሰራ የለኝም። ግን በቃ ይህንን ነገር እሰራዋለሁ ብላችሁ በራሳችሁ ትተማመናችሁ ትሰሩታላችሁ። ስደት በራስ መተማመንን፣ ጀግንነትን ብቻ ብዙ ነገሮችን አስተምሮኛል። ዲንን፣ ለማን መጥፎ መሆን እንዳለብኝ፣ ለማን ጥሩ መሆን፣ ለማንም ሰው መጥፎ መጥፎ እንኳ ቢያስቡኝ መጥፎ ማሰብ እንደሌለብኝ ቅንነትን አስተምሮኛል። ዛሬ በህይወቴ ከተደሰኩባቸው ስደት ላይ ሁለተኛ ጊዜ ለሶስተኛ ጊዜ ተደሰኩ በስደት ላይ። ሁሌም እንደሰታለን። የሰው ልጅ ሆኖ ስምንት ነገሮች አሉት በዚህ ዓለም ላይ ሲኖሩ ማለት ነው። ደስታ እንዳለ ሁሉ ሀዘንም አለ፣ ሀዘንም እንዳለ ሁሉ ደስታም አለ። ሁልጊዜም እድሜ ልኩን አንድ ሰው ሀዘንተኛ ሆኖ አይኖርም። እድሜ ልኩን በሽተኛ ሆኖ አይኖርም። ህመም እንዳለ ሁሉ ጤነኛም አለ። ጤና ሁነን እንዳለን ሁሉ መታመምም አለ። ልጅ ሁነን እንዳለን ሁሉ ነገ ጠዋት ማርጀትም ትልቅ ሰው መሆን አለ። ብቻ ብዙ ነገር ስደት አስተምሮኛል። ታስተማረኝም ታስደሰተኝም በህይወቴ ብቻ ተደሰኩባቸውን ቀን አንዱ የዛሬ ቀን ነው። ሁለተኛ መጀመሪያ ተደሰኩበት ቀን በየመን በረሃ እንደዛ ተሰቃይተው ለብዙ ወራት ብዙ ነገሮችን ብዙ ብዙ ስቃዮችን ችዬ ወንድሞቼ የተደሰኩበትን ቀን ተገለጽ አይቀር ብዬ ነው። ወንድሞቼ በበረሃ ተሰቃይተው ጅዳ የገቡልኝ ቀለት በጣም ተደስቻለሁ። ከህይወቴ ካለኝ ደስታ ሁሉ ብቻ እርግጠኛ ሁኔ የተደሰኩበትን ቀን ለመግለጽ ስለፈለግኩ ነው። ያች ቀን በጣም አስደስታኛለች። ከዛም ደግሞ አልፎ በዛው መሀል ተደስቼ እንዳለ ደስታ ታይቆይ ደግሞ በትንሽ ጊዜ ከሽፎ ደስታዬ ወደ ሀዘን ተቀይሮ፣ ያ ሀዘን ደግሞ መልሶ ተቀይሮ በጥይት ያክል ተመቶ አገር ሲገባ የባለቤት ወንድም በጣም ደስተኛ ሆኛለሁ። ደስታዬ ቲገቡ ነበር የተደሰትኩት፣ ግን መልሶ ሀዘን ሆነብኝ። ሀዘኔ ደግሞ ወዲያው ተቀይሮ ደስታ ሆነ። ለምን? ቤተሰብ ጋር ስለተገናኘልኝ። እና ስደት ብዙ ነገር አስተምሮኛል። ታስተማሩኝ ነገር አንዱ መልካምነት፣ በቀላሉ ነገር ሰው ማስደሰት መቻል እንደምንችል አስደስቶኛል። ዛሬ ይኸው በጣም ልዩ ስጦታ ነው የመጣልኝ፣ በቃላት የማልገልጸው ስጦታ ማለት ነው። ወላሂ ነው የምላችሁ። ይኸው ተንፍሼ የማልዘልቀው ስጦታ ነው የመጣልኝ። እኔ ያዘዝኩት ይሄን ነበር፣ ወላኪን ግን ካዘዝኩት በላይ ከቃሌ በላይ ነው ያመጣልኝ ማለት ነው። ለካ የሰው ልጅ ወላሂ ስጦታ ሲባል ይኸው እንግዲህ በጎን ስለሆነ ላይታያችሁ ይችላል። እንደዚህ ታደርገው ነው ለእናንተ የሚታየው በጎን ስለሆነ ማለት ነው። ይኸው እንግዲህ ይህንን ታላቁ የቁርአን የመጨረሻዎቹ የሶስት ክፍል ማብራሪያዋና ዋቢ የሚል መጽሐፍ መጥቶልኛል። ይሄ የመጣልኝ አንድ አይደለም። በዚሁ አጋጣሚ የሰፈሬም ልጆች ሆናችሁ እንዲሁም ባልንጀሮች ጓደኞችም ብትሆኑ ለእኔ ብቻ አይደለም ይሄ። በነገራችን ላይ መስጂድ አለ ያሰራ ነው በኃላፊነት ለሱ ከቻልኩ የሚጭንልኝ ካገኘሁኝ ታርጎ አድርጌ ልከዋለሁ። ካልተገኘ ግን ውድ ጓደኞቼ እናንተም እንድታመሰግኑልኝ በአክብሮት እጠይቃችኋለሁ። እኔ ግን በቃላት ልገልጸው አልችልም። ይሄንን ቃል የለኝም ማለት ነው። እንግዲህ ለጓደኞችሽም አካፍላያችሁ ነው የተባልኩት። ለራሴ ብትበቃኝ ይች ናት ጥና ብትባል ሁለት ፍሬ፣ ይሄ 8 ፍሬ ማካፈል እችላለሁ ማለት ነው። ተራሴም ማለፌ አላህ ሱብሓነሁ ወተዓላ እውቀት ይስጠን ለሁላችንም። ዲነል እስላምን የምንማር አላህ ያድርገን። ይሄ ብቻ አይደለም፣ ይሄ 10 ሀባ ነው። እንግዲህ እንደምታዩት 10 ሀባ ነው። እሺ አላሁ አክበር። ያሁኑ ምን ሊሆን ይችላል? ወላሂ በጣም ነው የሚያስደስተው። ከቃላት በላይ በጣም ነው የሚያስደስተኝ ስጦታ ማለት ነው። ይህንን ነገር አረቤ ነው የመጣልኝ በነገራችን ላይ ማለት ነው። በቀደም ይቅርታ አዛን እያለ ነው እንዲህ ስልኳ አልዘጋም ማለት ነው። እሺ እንግዲህ የተከበረው የክብሩ ቁርአን ይህ እንግዲህ ከዚህ በላይ መቼም የሚያስደስት ነገር የለም። ሁላችንም ለዱንያ ብለን እንስገበገባለን። ሁላችንም ለዱንያ ነው የምንጠራው፣ ግን አሄራችን ላይ ሴት ላይ ነው። እኔ በራሴ ማለት ነው በጣም ደካማ ከሚባሉት ሰዎች መካከል ደካማ እኔ በዲኔ በኩል ግን ተጀርባ አንድ ጠንካራ ጓደኛ ካለችኝ የትም መድረስ እችል ነበር። የወሬ ጓደኛ ነው ያለው አሁን ላይ፣ የቁም ነገር ጓደኛ አለ የለም። ይሄው እንግዲህ ተመልከቱ። በጣም ነው ደስ ያለኝ ማለት ነው። ታላስበው ይህን ቁርአን ምንድን ነበረ መሰላችሁ? በፊት ነው ቆይቷል። እዚህ ቤት ተገባሁኝ አመት ከ5 ወሬን ጨርሼ አመት ከ6 ወር እየሆነኝ ነው። ግን አንዲትም ቀን ኢጃዛ ወጥቼ አላውቅም። አንዲት ቀን ማለት ነው። ኮሮና ታምሜ ነበር። እዚሁ class የተዘግቶ ነው የዳንኩት። ባለፈ ታምሜ ነበር። Class ተዘግቶብኝ ነው የዳንኩት። ሀበሻ ጋር ተደብቄ አልዳንኩም። መልሼ አለት ባለፈ ኩላሊቴን ታምሜ ነበር። ይህንን ሊያመጣልኝ የነበረው በፊት ነበር። በፊት ምን አይነት ይሻልሻል ብሎ አስመርጦ የነበር ፎቶ ልኮ ልጁ ማለት ነው። ከዛ ሊያመጣልኝ እንዳለ እኔ ኩላሊቴን ታመምኩ። ኩላሊቴን ታምሜ ሐኪም ቤት ሄድኩ። 600 ሪያል ከፍሎ አሳከመኝ ማለት ነው። ሐኪም ቤት 600 ሪያል ከፍሎ አሳከመኝ። ከዛ እኔም ዝም አልኩኝ፣ እሱም ዝም አለ፣ አላመጣልኝም ማለት ነው። እኔ አምጣልኝ አላልኩትም፣ ራሱ ነው መጀመሪያም ያለኝ ወላሂ። ከዛ አጅር መፈልጋለሁኝ እኔ አንቺ አንብበሽ ከቶ ታጠነከርሽ ምናምን አለኝ።
እና አመጣልሻለሁ እንዲያለኝ ታመምኩ። ሕክምና ይዞኝ ሄዴ። እኔም መልሼ ብሩን ትሰጠው እምቢ ሲለኝ ሕክምና የተሐከምኩበትን ብር ትሰጠው እምቢ ሲለኝ ደሞዜ ሲወርድ በቃ ምንም አልልም ከዛሬ ቀጥል ብዬ ዝም አልኩኝ ማለት ነው። በሀበሻ መሻወር ቢሆንሳ ወደዛ ወደዚህ 100 ብር ነበር የምከፍለው። ብቻ ከ1000 ብር በላይ ነበር የማጠፋው። ግን 600 ብር ክፍል አድርጎ ራሱ አሳክሞ አመጣኝ። ይኸው ከኔናውንም አሁን በወር በወር እየመጣ ይኸው የኩላሊት ከኔና እጠቀማለሁ እየመጣልኝ ነው። አላህ ጀዛውን እጥፍ ድርብ አድርጎ በዱንያም ባሄራ የሚክፈለው። ይህንን የመሰለ ክቡር የአላህ ቃል ስጦታ መጥቶልኛል። ከደስታ ሁሉ በላይ ደስታ ነው የተሰማኝ። ወላሂ አልቅሻለሁ በጣም ማለት ነው። ለካ የሰው ልጅ እንደዚህ ስጦታ ማለት እኮ ምን እንዲሆን አላውቅም። እኔ ገጠር ተወልጄ ያደግኩ ልጅ ነኝ። ምን ስጦታ ምን እንዲሁ ትርጉሙ አላውቀውም። በስደት ግን ብዙ ነገር ተማርኩኝና አወቅኩት። ሱብሃንአላህ። ይሄ ብቻ አይደለም። እዚህ እስቲ ደግሞ ምን እንደሆነ አለ አላሁ አለም። ይሄ ደግሞ ጣህራ ሶላት ይላል። የቅዕዳት መስፈርቶች ይሄ ጣህራና ሶላት። ይሄ ደግሞ ምንድን ነው? ሀዲያ ለእኔ ልቦናውን
السلام عليكم ورحمة الله وبركاته.
ጀሃዝ ነው። ይሄ ደግሞ ጀሃዝ ነው። ሱብሃንአላህ እኔ ወላሂ ምን እንደምል ራሱ ግራ ገባኝ ማለት ነው። ወላሂ ላዚም ይሄው ፋቶራው ራሱ እዚህ መጥቷል። ፋቶራው ይሄው ይሄ ፋቶራ 200 ይኸው ተታያችሁ 208 ሪያል ለዚህ ብቻ የጨረሰው ማለት ነው። እንደዚህ እንዲያለ ነው ያመጣልኝ። እኔ የደወልኩለት ምን አንጣልኝ ብዬ ነበር፣ ይሄንን አንጣልኝ ብዬ ነበር የደወልኩለት። የእንትን ሱፍራ ማለት ሱፍራ የምሰራው በእንትን በፎቶ አድርጌ ይህንን ይዘህ ዴና ብዬ ነበር የደወልኩለት። እሱ ግን ይህንን ያላሰብኩትን ነገር ጨምሮ ይዞልኝ የመጣው። አላህ ያስደስት፣ ያልታሰበ ደስታ ይወፍቀው። ይኸው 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 እኔ ይዘህልኝ ነው ያልኩት አራት ብቻ ነበር። እሱ ግን ያመጣልኝ ይኸው ይኸው እዛ መሬት ሁለት ይወደቃል። እኔ ያዘዝኩት አራት ነበር፣ እሱ ይዞ የመጣ ባዝም ደግሞ ብር እንኳን አልተቀበለኝም። በራሱ ብር ነው ይዞ የመጣው እንዲህ ብሏል ማለት ነው። ከዛ ይሄ ደግሞ መርፌው ነው መስሪያው። እዚህም ፋቶራ አለ፣ ሌላ ፋቶራ። የኛው ፋቶራ የት አለ? ይሄኛው ፋቶራ ያው እዚህ 200 ምናምን ብር እንዲህ ያለ ነው ቁልፍ አድርጎልኝ የሄደው ማለት ነው። የዚህ ፋቶራ ደግሞ ይሄው ይሄ የተገዛበት ማለት ነው። 63 ብር ነው ይሄ የተገዛው 63 ብር ነው። ሁሉም እስከነ መርፌው። ይሄ ብቻ አይደለም። የሱፍራውን እንትን ይዘህልኝና ብዬው ይዞልኝ የመጣው በጨርቅ ነው። ይሄንን እኔ ስለማልፈልገው ራስሽን ውጭ ሄጄ እዛው የምፈልገው መርጠሽ ትገዣለሽ ብሎ አሳስቶ ይሄን ይዞ ስለመጣ ውጭ ሄጄ ሌላ ገዛ ነው ማለት ነው ያመጣው። ይሄንን ነበር። ይሄንን ልረጭ ልመልስ 5 ሰንቲ ባላወጣሁም ግን እንደነዚህ ላሉ ሰዎች እሺ፣ ስንት ደግሞ የሚሰቃዩ እኮ አሉ። ስንትም ይሆኑ አሉ ማለት ነው። አረብ ቤትም ሆኖ ስንት የሚሰቃዩ ብዙ መከራ ብዙ ስቃይ የሚደርስባቸው አሉ። አላህ ለሀገር ያብቅቶ ልጅ በወልድ ለልጅ ጃሃዝም መጥቶልኛል። እኔ እንኳ ቁርአኑ ጃሃዙም አለኝ ነበረ ያመጣሁት ራሴ።
ቁርአንም ከዚህ ቀደም እኔ ገዝቼ ሳይሆን ሀዲያ መጥቶልኛል። ወላሂ ሀዲያ
أستودعكم الله.
ሀዲያ መጥቶልኛል ቁርአንም ማለት ነው። ፊት ቀን ጀሃዙ ቁርአን። ዛሬ ደግሞ እንግዲህ ያላሰብኩት ይሄት ይመጣ ከምንም በላይ ወላሂ ለአዚም እንባ አውጥቼ ነው ያለቀስኩት። ምን እንደምለው ወላሂ ምን ምን እንደምል ራሱ በጣም ግራ ገብቶ ነበር ማለት ነው። እንግዲህ በዙ አጋጣሚ የምትፈልጉ ጓደኞች 10 እኔ ጋር የዚህን መውሰድ ትችላላችሁ። እኔ የምፈልግ ሁለት ነው። እንዲሁም የሚወስድልኝም ታገኘው ሀገር ቤት ምናልባት የሚጠቀሙ ከሆነ አላህ ሂዳያ ቢሰጣቸው ቤተሰቦቻችንን ለመስጂድ ይልከው ነበር ማለት ነው። ቁርአንም መላክ ፈልግ ነበር ለመስጂድ፣ ግን ማን እንትን ይልልኛል? ማን ይወስድልኛል? ሁሉም ነገር እኮ ዛሬ ላይ ሰው አስፈልጎታል። እና ዛሬ ይሄን ይመስላል። ወላሂ ነው የምላችሁ። ለካ የሰው ልጅ ማስደሰት በትንሽም ይሆን በትልቅም ነገር ማስደሰት እንችላለን። የዚህን ያህል ስሜቱ ከባድ ነው። ወላሂ በጣም ከባድ ነው ስሜቱ፣ ልገልጸው አልችልም ማለት ነው። እኔ ቆይ surprise ተደርገው እኮ በቪዲዮ ሲቀረጹ ታይ እንዴ ምን እንዲህ ነው እንደዚህ የዚህን ያህል በዚህ በትንሽ ነገር የዚህን ያህል መናገር እስከሚያቅታቸው ነበር። ወላሂ ከባድ ነው፣ ግን ከባድ ማለት ነው ከምንም በላይ በጣም ነው ደስ ያለኝ። አልሐምዱሊላ አላህ ሱብሓነሁ ወተዓላ ጀዛውን ይክፈለው እያላችሁ ውድ ቤተሰቦች መቼም የሰው ደስታ የሚያስደስታችሁ መርቆት ማለት ነው። ዱዓ አድርጉለት። አላህ የተሻለ ርዝቅ ይስጠው። ከዚህ የበለጠ ያልታሰበ ታላስበው surprise አድርጎኛል። ያልታሰበ እርዝቅ ያልታሰበ ሲሳይ በዱንያም በአኼራም አላህ ይወፍቀው። ዱንያ አኼራውን ያሳምርለት። ይቺ ዓለም ጠፊ ናት። ምንም ምንም አትጠቅመንም። ይቺ ዓለም ግን ዋናው ነገር አኼራችን ነው። ዱንያ አኼራችን ያሳምርልን። እኔም ደግሞ በመጣልኝ ነገር ቀርቼው ተጠቃሚ ያርገኝ፣ ልቦና ይስጠኝ ማለት ነው። ልቦና ሰጥቶኝ ቀርቼ ምጠቀም ያርገኝ። ከዚህ በላይ እንግዲህ ምን ምን ከአላህ በቃል በላይ ምን አለ? ምንም የለም፣ ወላሂ ምንም የለም። በጣም ነው የተደሰትኩት። አልሐምዱሊላህ ረብል ዓለሚን። ውድ የቻናል ቤተሰቦች እንግዲህ ንግግርም ሊጠፋብኝ ይችላል። በደስታ ተውጭ ነው ያለሁት። በነገራችን ላይ በጣም ነው ደስ ስላለኝ ትንሽ ወሬ ላይ ዛዛታ ካለው ይቅርታ እንደምታደርጉልኝ ተስፋ አደርጋለሁኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝት ይበል። አላህ ሱብሓነሁ ወተዓላ ይጠብቃችሁ። ለቻናል አዲስ ከሆናችሁ like፣ subscribe፣ share አድርጉ። ለእናንተ ምንም አይደለም፣ እኔን ግን ትንሽ ያሳድገኝ ይሆናል፣ ይጠቅመኛል ብዬ እስከጀመርኩት ድረስ የሚሰማኝ ስሜት ግን በጣም ደስ የሚል ስሜት ነው። አሁን ወላሂ ለአዚም የዚህን ያክል እኔ ቆይ የዚህን ያክል ጥሩ ሰው ነኝ እንዴ እስከምል ድረስ ማለት ነው። እኔ እኮ ለማንም ጥሩ አይደለሁም፣ ግን እኔ እንጃ መጥፎ በሆነ ራሱ ደግነትን እያስተማሩኝ ነው። ከምንም በላይ ቃል የለኝም ማለት ነው። አላህ ስብሐነ ወተዓላ የምታስደስቱኝም በሙሉ አላህ ያስደስታችሁ። ሰው አይደለም፣ ሰው እኮ ምንም የሚያደርገው ነገር የለውም። ዋና የአላህ ነው። አላህ ያስደስታችሁ። በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።